የሰሩበትን መክፈልም ሊሆን ይችላል። የሚያስፈልጉ እንደ አንድ ግብር ከፋይ የሚጠበቅባቸውን ግዴታ ለመወጣት ሰዎች ወደኋላ የሚሉት፣ ተቋማት ወደኋላ የሚሉበት ዋና ምክንያት ምንድን ነው?
የኢትዮጵያ የታክስ ስርዓት ሁለት በሽታዎች አሉት ነው የምለው እኔ። በእንግሊዝኛው over taxation እና under taxation፣ ልክ ደም ብዛትና ደም ማነስ እንደማለት ነው።
ህግ አለ፣ ለሁሉም ነገር ህግና ስርዓት አለው። ስለዚህ ይሄ በወጪ ይያዛል ወይስ አይያዝም፣ ይሄ ትክክለኛ ገቢ ነው ወይስ አይደለም የሚለውን ባለሙያውና ነጋዴው ሊግባቡ የሚችሉበት ነው።
ሙስና ማለት ገንዘብ ምናምን መቀበል ምናምን ብቻ አይደለም፣ ወይ መርዳት ብቻ አይደለም። ለመንግስት የማይገባውን ገቢ ማስመጣትም ሙስና ነው።
መመሪያንም ተከትሎ ደግሞ እነዚህ ሰርኩላሮች፣ ቅድም እንደተባለው memo ዎች ወይም የውስጥ ማስታወሻዎች የምንላቸውና ሌሎች ውስጥ ላይ ያሉ የሚጻጻፏቸው ደብዳቤዎች እንደ ህግ ሲያገለግሉ እንመለከታለን።
የታክስ አስተዳደራችን አንዳንዱ ከህግ የመጡ አሉ፣ እስከ መመሪያ ድረስ ያሉት ማለት ነው። ከዛ በታች ግን አብዛኞቹ በዘልማድ የመጡ ናቸው።
በህዝብና በመንግስት መካከል ያለን በጣም መልካም የሆነ ግንኙነት እንዲኖር የሚያደርግ ነው ብለን የምንነሳ ከሆነ ታዲያ ለምንድን ነው መንግስትም ግብር ከፋዮችን ካለማመን የሚጀምረው?
ለመንግስት የሚጠቅመው ህጉንና ስርዓቱን ብቻ መጠቀም ነው። ህጉ ደግሞ ግልጽ ነው።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ጉዳይ ስለ ታክስ የህግ ጉዳዮች ሰፋ ባለ ሁኔታ ነው የምናደርገው። በዚህ ጉዳይ ላይ ውይይት ለማድረግ ዶክተር ታደሰ ሌንጮን እንግዳ አድርጌ ጋብዤላችኋለሁ። ዶክተር ታደሰ ሌንጮ ጠበቃና የህግ አማካሪ ናቸው። ከዚህም በተጨማሪ ደግሞ በ corporate፣ በታክስና በኪሳራ ህጎች ላይ የህግ አማካሪ ናቸው። የህግ መምህርም ናቸው። እንዲሁም ደግሞ አዲሱ የንግድ ህግ በሚረቅበት ወቅት ካረቀቁት ባለሙያዎች ውስጥ አንዱ ናቸው። በጣም አመሰግናለሁ እንግዳ የሆነው ስለመጡ።
እኔም አመሰግናለሁ።
እሺ፣ የዛሬ የምናወራው እንግዲህ በስፋት ስለ ታክስ ጉዳዮች ነው። ስለዚህ ወደ ዝርዝር ጉዳዮች ከመግባታችን በፊት የታክስ ጉዳዮች በጣም የተወሳሰቡ እንደሆነ ሰዎች ሲገልጹ እንሰማለን እና ታክስ ወይንም ደግሞ ግብር መክፈል ለምን ያስፈልጋል ከሚለው እንጀምር።
እሺ፣ አመሰግናለሁ። ያው ባጭሩ ለመግለጽ ያው አንዳንድ ጸሐፍት ስለ ታክስ የጻፉ ሰዎች ሲናገሩ ግብር ለስልጣኔ የሚከፈል ዋጋ ነው የሚል የአሜሪካ ጠቅላይ ፍርድ ቤት ዳኛ የነበሩት ኦሊቨር ዌንደል ሆምስ፣ እንግዲህ እሳቸው library ሆነው ይሆን የጠቅላይ ፍርድ ቤት መቀመጫ ላይ ሆነው ይሆን ብቻ ሞቅ ብሏቸው የተናገሩት ነው የሚሆነው። ግን በአጠቃላይ ግብርና ታክስ ለምንድን ነው የሚከፈለው የሚለው ብዙ ነገሮችን መጥቀስ ይቻላል። ከግዙፎቹ ዝም ብለሽ እንደው ከቤትሽ ወጥተሽ መስሪያ ቤት እስክትደርሺ ድረስ ግብር ፋይናንስ የሚያደርጋቸው በጣም ትልልቅ ነገሮች ታያለሽ ማለት ነው። ትላልቆቹ የግድቦች፣ የኤሌክትሪክ ግድቦች፣ የትላልቆቹ አውራ ጎዳናዎች፣ የውስጥ ለውስጥ መንገዶች፣ የመንገድ ላይ መብራቶች፣ ትምህርት ቤቶች፣ ሆስፒታሎች፣ የአውሮፕላን ማረፊያዎች፣ የባቡር ሀዲዶች፣ እነዚህ በሙሉ የምታያቸው በአጠቃላይ ግብርና ታክስ ፋይናንስ የሚያደርጋቸው ትላልቅ የሀገር ፕሮጀክቶች ናቸው፣ ከኢትዮጵያ አንጻር እንኳ ስታዩ ማለት ነው። ሌሎቹ ደግሞ ያው ከመንግስት ጋር በቀጥታ የሚገናኙ መንግስት ብቻ አገልግሎት የሚሰጣቸው አገልግሎቶች አሉ። ለምሳሌ የፍርድ ቤት አገልግሎት በአብዛኛው ማለት ይቻላል የመንግስት አገልግሎት ነው። የጸጥታ የህግ ማስከበር ስራዎች፣ የፖሊስ፣ የጸጥታ ኃይሎች፣ የሀገር መከላከል፣ እነዚህ የምታያቸው ትልልቆቹ ስራዎች የመንግስት ስራዎች ናቸው። ስለዚህ መንግስት ደግሞ የኑሮ መተዳደሪያው ግብርና ታክስ ነው። መንግስት ግብር ካልተከፈለው በምንድን ነው የሚተዳደረው? ጥቂት ነገር በብድርና በተለያየ አገልግሎቶች ሊያገኝ ይችላል። ግን አብዛኛው በግብርና በታክስ ነው ፋይናንስ የሚደረገው ማለት ነው። ይህ ማለት እንግዲህ መንግስት ብዙ ጊዜ አሁን አየር ሲባል አየር መኖሩና አለመኖሩን የምታውቂው ባይኖር ሳይኖር ምን ያህል ጊዜ አየር ሲያጥርሽ እንዴት እንደሚያስቸግርሽ ታውቂያለሽ። መንግስት ከሌለ አየር እንደማጠር ማለት ነው። ለሰው ልጅ በጣም አስፈላጊ የሆነ ተቋም ነው። ቢያበግንም ቢያበሳጭም ቢሮክራሲው ቢያስጠላሽም ሙስና፣ ሌሎች ነገሮች ከመንግስት ጋር ያሉ ችግሮች እንዳሉ ሆነው ግን መንግስት የሚለው ተቋም ለሰው ልጅ ማህበራዊ ኑሮ ሙሉ የሆነ ኑሮ በጣም በጣም አስፈላጊ የሆነ ተቋም ነው። ይህንን ተቋም አስቁሞ የሚያስኬደውና በትክክል እንዲሰራ የሚያደርገው ግብርና ታክስ ነው። ፋይናንሱ እሱ ነው፣ ነዳጁ እሱ ነው ማለት ነው። ያንን እንግዲህ ግብርና ታክስ በጣም አስፈላጊ የሆነ ለመንግስት፣ እንዲያውም እንግዲህ ብዙ ጊዜ የግሉ ተቋም እንላለን አይደለም? ስለ ውል እናወራለን፣ ስለ ጋብቻ እናወራለን፣ ስለ ማህበራዊ መስተጋብሮች፣ ስለ ብዙ ነገሮች እናወራለን። እነዚህ ሁሉ የሚኖሩት መንግስት ካለ ብቻ ነው። ውል የሚለው ለምሳሌ ውል የሚለው contract is an agreement between two parties or ውል ነው አይደለም የሚለው። ግን ውል እንኳን የውል የመጀመሪያው ዋስትና የሚሰጠው መንግስት ነው። ውል ሊተገበር የሚችለው መንግስት ካለ ብቻ ነው። Private ይመስላል እንደዚህ እንትን ብለሽ ማለት ነው። እነዚህ የምታያቸው የከተማው ፎቆች፣ ሪል ስቴቶች፣ ሁሉም ፋብሪካዎች፣ እድሮች፣ ሁሉ ነገር ያለው መንግስት በሚሰጠው የህግ ዋስትና ነው። ህግና ታክስ እንግዲህ በጣም የተገናኘ ነገር ነው። ታክስ ከህግ ነው የሚመነጨው። ህግም ደግሞ እንዲከበር ደግሞ ታክስ በጣም አስፈላጊ ነው። መንግስት፣ ህግ፣ ታክስ እነዚህ በጣም የተገናኙ ነገሮች ናቸው ማለት ነው። ስለዚህ ግብርና ታክስ አስፈላጊነቱ ምንም አጠያያቂ አይደለም። ከግዙፎቹ ተነስተሽ የማይታዩ ነገሮች፣ ከመንግስት ጋር የተገናኙ ነገሮች በሙሉ የግብርና ታክስ ተዋጽኦ አላቸው ማለት ነው። ምክንያቱም መንግስትን ያው እንደ መኪና ነዳጅ ካስፈለገው የመንግስትም ነዳጅ ትልቁ እንትን ግብርና ታክስ ነው። ስለዚህ ነው ግብርና ታክስ በጣም አስፈላጊ የሆነ ነገር ነው። ግብርና ታክስ ደግሞ ሌላ ብዙ ሰው የማያስተውለው ደግሞ መንግስትና ህዝብንም የሚያገናኝ ግብርና ታክስ ነው። ምክንያቱም ግብር የሚከፍል ህዝብ መንግስትን ጠያቂ ይሆናል። ከዲሞክራሲ ጋርም የተገናኘ ነገር ነው። ግብር ካልከፈልሽ መንግስት እንትን ሲል ችሮታ ነው የሚመስልሽ። ግብር የከፈለ ሰው ግን ግብሩን ከፍሏል። ስለዚህ ምን መንገድ ተሰርቷል፣ ምን መብራት ገብቷል፣ ጤና ጣቢያ አለ ወይ፣ ትምህርት ቤት አለ ወይ፣ ምን ተቋም ተሰራ፣ ምን መሰረተ ልማት ተዘረጋ ምናምን የሚሉትን ነገሮች በሙሉ ይጠይቃል ማለት ነው። So ግብርና ታክስ የመንግስትና የህዝብ ማስተሳሰሪያም ነው። ስለማናስተውለው ነው ያንን ነገር ብዙ ጊዜ እንትን የምንለው። ግን መንግስት ሲታወስሽ ብዙ ጊዜ ቢሮክራሲ ነው የሚታወስሽ። መንግስት ልክ እንትን ስትይ አሁን ነዳጅ እንትን ሲል የነዳጁ ጭስ እንደምታየው ማለት ነው። ጭሱ ሲወጣ ይሸትሻል ምናምን፣ ነዳጁን ታስታውሻለሽ። መኪናውን ስትነጂ ብዙ ጊዜ አታስታውሸው። የመንግስት ደግሞ እንደዚህ የጭሶች አሉት፣ መንግስት የሚያወጣቸው የማያስፈልጉ ጭሶች። እነዚህ ጭሶች ምንድን ናቸው ስትይ ሙስና፣ ቢሮክራሲ፣ ስራን ማጓተት፣ አድሎ፣ እንደዚህ እንደዚህ ይሄ የሰው በሰዎች የተሞላ ተቋም ስለሆነ መንግስት የሚባለው እንትን ብዙ ጊዜ ብዙ ሰዎችን ስለሚያበሳጫቸው ለምንድን ነው የሁሉ ግብር የምከፍለው፣ ለምንድን ነው ታክስ የምከፍለው ብለው ሲበሳጩ ታያለሽ ማለት ነው። ምክንያቱም የሚያስታውሱት እቃቸውን የሚያጓጉዙበት ራሳቸውም የሚሄዱበትን መንገድ አይደለም። የሚያስታውሱት ትምህርት ቤቱን አይደለም፣ ሆስፒታሉን አይደለም፣ እነዚህ ትልልቅ የኤሌክትሪክ መስመሮችን አይደለም፣ ታላቁን ግድብ አይደለም። ሌሎች ብዙ ነገሮች አሉ። መንግስት ብቻ የሚሰራቸው፣ መንግስት ብቻ የሚያሳልጣቸው ነገሮች አሉ። Private sector ጠቃሚ አይደለም ማለት አይደለም። ግን private sector የሚባለው የግሉ ክፍለ ኢኮኖሚ ህግን ጨምሮ ውልን ጨምሮ ያለ መንግስት የሉም። መንግስት ከሌለ እነዚህ ሁሉ የሉም ማለት ነው። እና በጣም አስፈላጊ የሆነ ነገር ነው ለማለት ነው።
ግብር ወይም ታክስ አስፈላጊ ነው ካልን ቅድም በዘረዘሯቸውና በሌሎች ምክንያቶች ግብር ወይም ደግሞ ታክስ የሚተዳደርበት ደግሞ የየራሱ ህግ ይኖረዋል። ህግ ስለሆነ መሰረቱ ማለት ነው። ስለዚህ ነጋዴዎችም ልንል እንችላለን ወይም ሌላው የማህበረሰብ ክፍል ሊያውቃቸው የሚገቡ የታክስ ወይም ደግሞ የግብር ህጎች ዋና ዋናዎቹ በሀገራችን ያሉት የትኞቹ ናቸው?
እሺ፣ ያው እኔ ብዙ ጊዜ የምጠቅሰው እንትን አለ፣ classroom ውስጥ አሜሪካኖች የሚሉት ነገር አለ። ሁለት ነገር በህይወትህ ከሁለት ነገር አታመልጥም ይሉሻል። አንደኛው ሞት ነው፣ ሌላኛው ታክስ ነው። ስለዚህ የማታመልጪውን ነገር አብሮ መኖር እስከሆነ ድረስ ግብርና ታክስ ያው የማናመልጣቸው ነገሮች ስለሆኑ ማወቅ ያስፈልገናል ማለት ነው። በምን ያህል ጥልቀት በምን ያህል ስፋት ማወቅ አለብን ሌላ ጥያቄ ነው። እሱ ለባለሙያ እንተውና ግን መሰረታዊ የሆኑ የግብር አይነቶች ምንድን ናቸው ኢትዮጵያ ውስጥ ሊሰሩ የሚችሉት፣ እኔ ላይ ደግሞ እኔ በምሰማራበት ዘርፍ ላይ ለምሳሌ አማካሪ ከሆንኩ ምን አይነት ግብር መክፈል አለብኝ የሚል፣ አስመጪና ላኪ ከሆንኩ ምን አይነት ግብር መክፈል አለብኝ፣ አምራች manufacturer ብሆን፣ እርሻ ላይ ብሰማራ፣ ቴክኖሎጂ ላይ፣ IT ላይ፣ ባንክ፣ ኢንሹራንስ፣ የተለያየ ነገር ላይ ብሰማራ ምን አይነት ታክስ በእኔ ላይ ይሰራል የሚለውን ነገር ማወቅ ያስፈልጋል። እንግዲህ የእኛ ህጎች በጣም ብዙ የግብርና የታክስ አይነቶች አሉ። የገቢ ግብር የምንለው እንኳን እኔ አሁን ገቢ ግብር ብዬ በነጠላ እንትን አልጠቅሰውም። የገቢ ግብሮች ነው የሚባለው፣ ብዙ ናቸው ማለት ነው። የገቢ ግብራችን እንኳን ከ20 በላይ የገቢ ግብር አይነቶች አሉ። በተለያየ በምንጭ ስለሆነ ማለት ነው። ሰራተኛ ስትሆኒ፣ አከራይ ስትሆኚ፣ ነጋዴ ስትሆኚ፣ ባለአክሲዮን ስትሆኚ፣ ገንዘብ ስታበድሪ፣ ጸሐፊ ስትሆኒ፣ ጸሐፍት ሆነሽ ወይም ፈጣሪ ስትሆኚ የተለያዩ በጣም ብዙ እጅግ ብዙ የሆኑ የገቢ ግብር አይነቶች እንኳን አሉ ማለት ነው። ከ20 በላይ እንደሆኑ መታወቅ አለበት። እነዚህን ብዙ ናቸው ማለት በእርግጥ ብዙዎቹ የገቢ ግብርን በተመለከተ በአንድ አዋጅ ስር የተጠቃለሉ ስለሆነ እዛው ስር የሚገኙ ናቸው ማለት ነው። ከዛ ውጭ ደግሞ ከግብይት ጋር ደግሞ የሚገናኙ አገልግሎት ስትሰጪ ወይም ስትቀበይ ግብይት የእቃም ሆነ የአገልግሎት አቅርቦት በምታቀርቢበት ደግሞ የሚከፈሉ የግብር አይነቶች አሉ። ለምሳሌ ተጨማሪ እሴት ታክስ ከግብይት ጋር የተገናኘ ነው። ስትከፊ የምታዩ ስታቀርቢም ደግሞ የምትሰበስቢው ማለት ነው። ከዛው ጋር turnover tax ደግሞ አለ፣ አነስ ስላሉት ማለት ነው። የ turnover tax። ሌላው ደግሞ የተወሰኑ አምራቾች፣ በተለይ የተወሰኑ አምራቾች ደግሞ የሚከፍሉት የሚሰበስቡት ግብር ደግሞ አለ፣ ታክስ አለ። የኤክሳይዝ ታክስ የሚባለው ለምሳሌ አልኮል፣ ሲጋራ፣ መጠጥ አይነቶች በብዛት የውሃ፣ እነዚህ እነዚህ የመሳሰሉት ደግሞ ቴክስታይል ምናምን ተብሎ ደግሞ በዝርዝር የተቀመጡ ደግሞ ከኤክሳይዝ ታክስ ጋር ደግሞ አሉ። ከውጭ ደግሞ በሚገቡ እቃዎች ላይ የሚጣሉ ደግሞ የታክስ አይነቶች አሉ። ዋናው የጉምሩክ ታክስ፣ የጉምሩክ ቀረጥ የምንለው ማለት ነው። ከጉምሩክ ቀረጥ ጋር ደግሞ ተገናኝቶ surtax የሚባል አለ። ያው ተመሳሳይ ነው፣ ተጨማሪ ታክስ ማለት ነው። በቅርብ ጊዜ ደግሞ የወጣ የ social welfare levy የሚባለው የማህበራዊ ደህንነት ቀረጥ የሚባል ደግሞ እንደዚሁ 3% የተቀመጠ አለ። እንደዚህ እንደዚህ እየተባለ በተለይ በኬላ፣ በኤርፖርት፣ በ port፣ በምንድን ነው በዚህ በወደብ አካባቢ የምታያቸው ደግሞ ታክሶች አሉ። ከውጭ ሲመጣ እቃው ሲገባ የሚቀረጡ እንትኖች አሉ። በከተማ ውስጥ ደግሞ የምታያቸው ብዙ አይነት ታክሶች አሉ። ለምሳሌ አሹራ የሚባል አለ። አሁን አሹራ ማለት ንብረት ስታስተላልፍ እንትን stamp duty የሚባል አለ። የቴምብር ቀረጥ የሚባል አለ። እነዚህ የቴምብር ቀረጦች መቼ ነው የሚከፍሉት? ለምንድን ነው የሚከፈሉት? ምናምን የሚሉ ነገሮች አጠቃላይ እውቀት፣ ምክንያቱም ታክስና ግብርና ታክስ የሙያ ጉዳይ ነው እና ሙያተኛው የሚያውቀውን ያህል መደበኛው ሰው በጥልቀት የማወቅ ግዴታ የለበትም። ጊዜ ካለው ካነበበ ችግር የለውም። ግን ሌላ ስራ እየሰራሽ፣ ለምሳሌ አምራች ሆነሽ ወይም እርሻ ነገር ላይ ተሰማርተሽ ወይ አማካሪ ሆነሽ ግብርን እንደ እንትን አጥንተሽ ልወጣው ማለት መድኃኒትንም እንደዚሁ መወጣት አለብሽ። ብዙ ነገሮች የሙያ ጥያቄዎች የሚያስነሱ ነገሮች አሉ። በቅርብ ጊዜ የወጣ የንብረት ታክስ አለ። የንብረት ታክስ መቼ ነው የሚከፈለው፣ ማን ላይ ነው የሚጣለው ምናምን የሚሉ ብዙ ነገሮች አሉ ማለት ነው። በአጠቃላይ ግብርና ታክስን በተመለከተ ውስብስብ እንደመሆናቸው ብዙ ከሆናቸው የተነሳ የግብርና ታክስ ጉዳዮችን ከተቻለ ለሙያተኛው መተው፣ ለሕግም ከሆነ ለሂሳብ አዋቂው መተውና በእነሱ በኩል ጥሩ ምክር ማግኘት ያስፈልጋል። ግን እሱ አይቻልም ከተባለ ደግሞ ዋና ዋና ነገሮችን ማወቅ ያስፈልጋል። ግብር ሲባል እንግዲህ ብዙ ነገር ነው ማወቅ ያለብሽ። ከምዝገባ ጀምረሽ አንድ ስራ ውስጥ ስትገቢ ጀምረሽ ግብር እንደሚከተልሽ ማወቅ አለብሽ። የመለያ ቁጥር እንደሚሰጥሽ፣ የ tax identification number፣ የቫት ከሆነ የ VAT registration number እንደሚሰጥሽ፣ ከዛ በኋላ በምን ያህል ጊዜ ነው ማሳወቅ ያለብኝ፣ ለማሳወቅ ምን ምን መረጃዎች ማስረጃዎች መያዝ አለብኝ የሚሉ ነገሮች። ሂሳብ መዝገብ አለ። አሁን ሂሳብ መዝገብ ምን ማለት ነው? በተለይ የህግ ባለሙያው ሂሳብ መዝገብ ሲባል በጣም ነው የሚፈራው። ልክ እንደ ወባ በሽታ ነው የሚያንቀጠቅጠው ሲሰማው ማለት ነው። ሂሳብ መዝገብ በምን መልኩ ነው የሚያዘው? ምን አይነት ምንድን ነው ሂሳብ መዝገብ የሚለው ነገር፣ ከሂሳብ መዝገብ ጋር ደግሞ ተጓዳኝ የሆኑ መረጃዎች ምንድን ናቸው? ውል ከሆነ ምን አይነት ውል ነው ማለት፣ ደረሰኝ ከሆነ ደረሰኝ፣ receipt፣ እነዚህ slip ኦች፣ ቲኬቶች ምናምን የሚባሉ ደግሞ ብዙ ከታክስ ጋር የተገናኙ ማስረጃዎች አሉ። እነዛን አጠናክረሽ መያዝ፣ ያነዛን ደግሞ ለገቢዎች ሚኒስቴር ወይም ለገቢዎች ባለስልጣን ማሳወቅ፣ በጊዜው ማሳወቅ፣ እንደዚህ እንግዲህ cycle ነው። ምክንያቱም አሁን ተጨማሪ እሴት ታክስ በየወሩ የሚመጣ cycle ነው።
የወር ታክስ ነው ማለት ነው። የሰራተኛ ላይ የስራ ግብር ከሆነ የወር ታክስ ነው፣ በየወሩ እንትን የምትይው ነው። Turnover ከሆነ ደግሞ በየ3 ወሩ የምታሳውቂው ነገር ነው። የትርፍ ግብር ደግሞ የንግድ ትርፍ ግብር እንደዚህ የገቢ ግብር ደግሞ የሚባለው በየአመቱ የሚመጣው ነው። ከ dividend ጋር፣ ከ capital gains ጋር፣ ከ share ጋር፣ ከምናምን ደግሞ የሚገናኙ ወቅታዊ የሆኑ በየወቅቱ የምታገኛቸው ታክሶች አሉ። እነሱን ሁሉ ማወቅ ያስፈልጋል ማለት ነው። እና ታክስን ትንሽ ውስብስብ የሚያደርገው በዚህ ምክንያት ነው። ግን መጀመሪያ ላልኳትን ነገር አሁንም ልድገማት፣ ግብርና ሞትን አታመልጡም። ስለዚህ አብሮ መኖር ነው፣ መኖርን መቀበል ነው። የንግድ ስራ የኑሮ መተዳደሪያሽ እንዳለ ሆኖ ግብርና ታክስን አብሮሽ እንደሚኖር አውቀሽ ያንን ተቀብለሽ መኖር ነው የሚያስፈልገው ነው የሚለውን መልእክት ማስተላለፍ ፈልጋለሁ።
እርግጥ ነው ሰዎች በተለይ ደግሞ የገቢ የሚያገኙ ሰዎችና ግብር የመክፈል ወይም ታክስ የመክፈል ግዴታ ያለባቸው ሰዎች ሕጉን እንዲያውቁ ወይም ደግሞ በባለሙያ እገዛ እንዲደረግላቸው ይመከራል፣ ያስማማል። ነገር ግን አንዳንዴ even የባለሙያዎቹን እንተውና ንግድ ላይ ያሉ ሰዎች ወይም ግብር የመክፈል ኃላፊነት ያለባቸው ሰዎች ምን አይነት ቅሬታ ሲያቀርቡ እንሰማለን? የሀገራችን የታክስ ወይም የግብር ስርዓት ለአፈጻጸም የሚያስቸግር ወይም ለመረዳት በጣም አዳጋች እንደሆነ ቅሬታ ሲያቀርቡ እንሰማለን። ከዛ በመነሳት ለምሳሌ አሁን ቅድም ስንገልጻቸው የነበሩ አሉ፣ በጣም ብዙ የታክስ ወይም የግብር ህጎች ሀገራችን ላይ አሉ። እርግጥ ነው ሁሉም ሰው ያንን እንዲረዳ ወይም እንዲያውቅ አይጠበቅበትም። ነገር ግን መሰረታዊ የምንላቸውን ነገሮች ማወቅ ይጠበቅበታል። ቅድም እንደገለጹት እርስዎ ከምዝገባ ጀምሮ በምን ያህል ጊዜ ሪፖርት ይደረጋል፣ ምን ያህል ይከፈላል፣ ከሰበሰብኩት ላይ ምን ያህል ነው ደግሞ ለመንግስት የምከፍለው የሚለውን ማወቅ እና መጠንቀቅ ንግዱንም ደግሞ ወይም ደግሞ የሚሰራውን ስራ የሚሰጠውን አገልግሎት ለራሱ ለሰውየው ራሱ ምቹ እንዲሆን ያደርግለታል። ነገር ግን እንደው ካስተዋሉት ሰዎች፣ ነጋዴዎች ወይም ደግሞ ግብር ወይም ታክስ የመክፈል ኃላፊነት ያለባቸው ሰዎች ከዚህ ከመረዳት ጋር በተያያዘ፣ አፈጻጸሙን ተግባራዊ ከማድረግ ጋር በተያያዘ የሚያጋጥማቸው ዋና ዋና የሚሏቸው ተግዳሮቶች ምንድን ናቸው? ማወቅ አንድ ጉዳይ ነው፣ ግን ይህንን ባለማድረጋቸው ወይም ደግሞ ይህን ማድረግ ሲገባቸው የሚሏቸው ነገሮች ካሉ እስኪ ችግሮች ብለው የሚያነሱት ካለ።
እሺ፣ ያው የታክስ በጣም ብዙ ችግር ያለበት የኢትዮጵያ ታክስ አስተዳደር ምንድን ነው ይሄ excesses and gaps የምለው አለ። ከድሮ ጀምሮ አንድ የሆነ ጽሁፍ የሚያቀረብኩበት እንትን ነው ያለው፣ በጆርናል ላይ ታተመ ማለት ነው። ኮተቱና ክፍተቱ።
የኢትዮጵያ
የኢትዮጵያ ታክስ ስርዓት ኮተቱና ክፍተቱ በእንግሊዝኛ ነው የጻፍኩት፣ ግን በአማርኛ ኮተት በጣም ብዙ ኮተት ይበዛዋል። ብዙ ክፍተቶችም አሉበት። አንዳንዶቹ ክፍተቶች ያው በየጊዜው እየተቀረፉ የመጡ ናቸው። ኮተቶችም እየቀነሱ እየቀነሱ ይመጣሉ፣ ግን ብዙ ችግሮች ያሉበት ነው። አንደኛ የህጎቹ ብዛት ነው። ህግ ሲባል ኢትዮጵያ ውስጥ ህግ ሲባል ብዙ ሰው አዋጅ ነው የሚታየው፣ ደንብ ነው የሚታየው። ግን ታክስን ብታስቢ በጣም ብዙ ብዙ በመመሪያ ደረጃ ያሉ በጣም ብዙ አሉ ማለት ነው። ከመመሪያ በታች ደግሞ የማይታወቁ ወይንም ግልጽ ያልሆኑ፣ ለህዝብ ግልጽ ሆነው ያልወጡ ደብዳቤዎች፣ memo ዎች፣ memo እነዚህ የውስጥ ለውስጥ ልውውጦች፣ ማስታወሻዎች፣ circular የሚባሉ ብዙ እንትኖች አሉ፣ ማኑዋሎች ምናምን አሉ። እነዛን ሁሉ የውስጥ አሰራሮች፣ ዘልማዶች ማወቅ ያስፈልጋል ማለት ነው። ለእኛ ለባለሙያዎቹም አንዳንዴ ሙያዎችን ነው ብለን የምንከታተለው ሰዎች እንኳን አንዳንዴ በጣም አስቸጋሪ የሚሆንበት ሁኔታ አለ። እንግዲህ ወጥ አልሆነም ማለት ነው። የኢትዮጵያ የታክስ ስርዓት እድገት ትንሽ ወጥ ወደ መሆኑ ገና ገና ትንሽ የሚቀሯቸው ነገሮች አሉ ማለት ነው። እና እነዚህ ብዙ ኮተቶች ናቸው። ይሄ ኮተት ደግሞ ስራውን እንትኑን የህጉን ውስብስብ ያደርገዋል። ለምሳሌ አንድ ነጋዴ ተቀናሽ እንዲሆንልኝ፣ አንድ ወጪ ተቀናሽ እንዲሆንልኝ ምንድን ነው መያዝ ያለብኝ ብሎ ሲጠይቅ ተቀናሽ እንዲሆንለት ወጪው አስፈላጊ መሆኑን ማረጋገጥ አለብህ ይላል ህጉ። አስፈላጊ ምንድን ነው፣ ምን ማለት ነው የሚለው ነገር በእኛ አገር ትንሽ ብዙ ብዥታዎች አሉ፣ ከትርጓሜ አንጻር ማለት ነው። እንደውም አንድ ጊዜ በቀልድ መልክ አንድ በጣም አስገራሚ ጉዳይ አለ። Real ኢትዮጵያ ውስጥ case የሆነ ማለት ነው። ፈረንጆች ናቸው፣ ይሄ information technology ላይ የሚሰሩ ፈረንጆች ናቸው። እና አንድ ትልቅ ግቢ ተከራዩ፣ ቢሮ ነው ማለት ነው። ለ office ኪራይ ለምናምን ለሰራተኛ ምናምን። ከዛ ውሾች አሏቸው እና ውሾች እንትን ይላሉ ማለት ነው። ውሻው ጠባቂ ነው፣ ግቢውን ይጠብቃል። የውሻውን ምግብ ተቀናሽ አድርገው መዘገቡ ማለት ነው። አሁን obviously አይቀነስም የሚል ጥያቄ ተነሳ ማለት ነው። አሁን እንግዲህ የሚያነሳው ጥያቄ የውሻ ምግብ ይቀነሳል ወይስ አይቀነስም ሲባል ማን ነው ለምሳሌ የዘበኛ ምግብ ይቀነሳል ወይስ ማለት የዘበኛ ደሞዝ ይቀነሳል ወይስ አይቀነስም? የ security ካሜራ ይቀነሳል ወይስ አይቀነስም? ለምንድን ነው የውሻ ጥያቄ የሆነው የሚል ጥያቄ ያነሳብሻል ማለት ነው። ይሄ እንደውም ግልጽ የሆነ ነገር ነው። እነሱ ፈረንጆች ስለሆኑ ነው እንጂ አበሻ ቢሆን እንደዚህ የውሻ ምግብ አይቀንስም። ፈረንጆች ግን እንዴ ውሻው ይጠብቃል፣ ዘበኛችን ነው፣ ንብረቱን ጠብቋል። የንግድ እንትኑ አይኖርም ነበር ውሾቹ ባይኖሩ። ስለዚህ ስለጠበቁ ለውሾች የወጣውን ወጪ እንቀንስ ብለው ተነሱ ማለት ነው። ይሄ ምን ማለት ነው እንግዲህ ይሄ በጣም ግልጽ የሆነውን ጥያቄ ነው የሚያስነሳው። ግን ብዙ አሉ እንዲህ አይነት ጉዳዮች። መቼ ነው አንድ ወጪ ተቀናሽ የሚሆነው? ምን አይነት ማስረጃ ባቀርብ ነው? ምን አይነት ውል ብዋዋል ነው? ከማን ጋር ብዋዋል ነው? ምን አይነት ውሉ ራሱ ለምሳሌ ብድር አበድረሽ ብድር በፍትሐብሔር ሕግ ይታወቃል። አንድ ሰው አበደረ የሚባለው ገንዘብ ሲሰጥና ሲመልስ እንደዚህ ተበደረ ነው አይደል የሚባለው። በታክስ ግን ትንሽ ይለያል። ብድሩን የሆነ ቦታ ሄደሽ መፈራረም አለብሽ። ውልና ማስረጃ ሄደሽ ምናምን ብለሽ እንደዚህ ብለሽ በዛ ላይ ብድሩ ለምን ተሰጠ፣ ለማን ተሰጠ ብዙ የሚያነሱ ጥያቄዎች አሉ ማለት ነው። እና የኢትዮጵያን የታክስ ስርዓት አንዱ ትንሽ ተገማችነቱን የሚያሳጣው ምንድን ነው? በተለይ የንግዱ ማህበረሰብ ይሄ ነገር ለእኔ ያስፈልገኛል ብሎ ወጪ ሲያወጣ ወጪው የሚጣልበት ሁኔታ ብዙ ነው ማለት ነው። አንዳንዴ ደግሞ በግምት የሚሰጡ ገቢዎች ብዙ ገቢዎች አሉ። ምን ማለት ነው? ለምሳሌ እንደዚህ ብትሸጠው ኖሮ፣ እንደዚህ ብትሰራ ኖሮ የሚል ቢሆን ኖሮ ገቢዎች አሉ። If tax የሚባል ምላቸው ማለት ነው። እነዚህ የኢትዮጵያ የታክስ ስርዓትን ትንሽ እንትን ያደርገዋል። ይሄ ተገማችነቱን የሚያሳጣው በመሆኑ በተለይ እነዚህ compliant የሆኑ የታክስ ስርዓቱን ተከትለው እንትን የሚሉት ትንሽ discourage ያደርጋቸዋል። ይሄ ደግሞ ማንን ያበረታታል? እነዛ ጎኑ ሆነው ገቢያቸውን የደበቁትን እንትን በትክክል ሂሳብ መዝገብ ሳይዙ ስርዓቱን ያው በሙስናም በተለያየ መልክ እናልፈዋለን ብሎ የሚያስቡት ሰዎች በዚህ ተገዢ በሆነ ሰው ላይ እንዲስቁ ያደርጋቸዋል። ተገዢ ሆነ እኮ እንደዚህ ተቀጣህ፣ እንደዚህ ብዙ ግብር ከፈልክ የሚል ከፍተኛ የሆነ ተገማችነት በጣም በጣም ትልቅ ችግር ነው ያለው። ይሄ ኮተቱና ክፍተቱ በየጊዜው መቀረፍ ያለበት፣ አንዳንድ ኮተቶች እየቀሩ እየቀሩ አንዳንድ ኮተቶች አሁንም እየቀጠሉ ያሉበት፣ ክፍተቶቹም እንደዚሁ የሚታዩበት ሁኔታ ነው ያለው። እንደዛም ሆኖ ግን ከትናንት ዛሬ ይሻላል ወደሚለው ነው ማሰብ ያለብን ማለት ነው። ነገሮች እየተባባሱ ሳይሆን ከትናንት ዛሬ ይሻላል፣ ከዛሬ ደግሞ ነገ ይሻላል ወደሚለው constantly improve የሚያደርግ የሚሻሻል የግብር ስርዓት ይኖራል ብለን ነው የምንጠብቀው። በዛ ነው እምነታችን ማለት ነው።
የዚህ የህጎቹ ብዛትና በተለይ ደግሞ አዋጁን ተከትለው የሚመጡ ደንብና መመሪያዎች እንኳን መመሪያን ጨምሮ አሁን መመዝገብ የሚኖርበት ስለሆነ ለባለሙያዎች ከባድ አይመስለኝም። በፊት መኖሩን ራሱ ማናቃቸው መመሪያዎች በዚህ መመሪያ መሰረት ሲባል እናስተውል ነበር። አሁን መመዝገብ ስላለበትና ካልተመዘገበ ተፈጻሚነት ስለማይኖረው እሱም አንድ እንደተባለው አንድ ተሻሻለ ከምንለው ነገር አንዱ ነው። ግን ደግሞ መመሪያንም ተከትሎ ደግሞ እነዚህ ሰርኩላሮች፣ ቅድም እንደተባለው ሜሞዎች ወይም የውስጥ ማስታወሻዎች የምንላቸውና ሌሎች ውስጥ ላይ ያሉ የሚጻጻፏቸው ደብዳቤዎች እንደ ሕግ ሲያገለግሉ እንመለከታለን። በተለይ ደግሞ እርስዎ በታክስ ጉዳዮች ላይ በደንብ እየሰሩበት ያሉ ባለሙያ ስለሆኑ ይህንን በደንብ ተመልክተውታል ብዬ አስባለሁ። ምናልባት አስተላልፈነውም ልናልፍ ይገባል ብዬ ከማስበው መልእክት ውስጥ አንዱ ስለሆነ ማለት ነው። ለምሳሌ የተለያዩ የገቢዎች መስሪያ ቤቶች ሊኖሩ ይችላሉና ሕግና ደንብን ተከትሎ እየሰራ አንድ ነጋዴ ወይም ግብር ወይም ታክስ ከፋይ ወደዛ በሚሄድበት ጊዜ በውስጥ ያሉ የማናቃቸው ወረቀቶች ወይም ደብዳቤዎች፣ ማስታወሻዎችን በማምጣት ያልተጠበቁ ነገሮች ሲኖሩ ሲቀርቡ እንመለከታለን። አንዳንዴ ባለሙያም ሆኖ መግባባት የሚያቅትበት ምክንያት ስላለ ማለት ነው። ወይም ደግሞ እንደየነጋዴው የተለያዩ ለአንዱ የሚሰራ ለአንደኛው የማይሰራም የሚሆንበት እንመለከታለን እና እሱ ላይ ተገቢ ነው ወይ እንደዚህ አይነት ይሄ የሰርኩላሮች፣ የውስጥ ማስታወሻዎች ወይም ውስጥ ላይ የሚጻጻፏቸው ደብዳቤዎች ልክ የህግ አይነት ዋጋ ኖሯቸው ተፈጻሚ ሊሆኑ የሚገባቸው ናቸው ወይ? ከሆነ ደግሞ ታክስ ከፋዮስ፣ ግብር ከፋዮስ እነዛን ነገሮች ቀድሞ ማወቅ የለበትም ወይ?
በጣም ጥሩ ጥያቄ ነው። ይሄ እንግዲህ የታክስ አስተዳደራችን፣ የታክስ ስርዓታችን አንዱ የተንከባለለ አንዱ ችግር ይሄ ጉዳይ ነው። በነገራችን ላይ የታክስ አስተዳደር አዋጅ የ2008ቱ ማለት ነው፣ 983 አዋጁ ሲወጣ አንዱ ማስተካከል አስተካክሏል። አስተካክሎ ግን ትንሽ ወደኋላ የቀረበት ነገር ምንድን ነው የሚለው፣ ይሄ rulings የሚባል አለ። እነዚህ rulings ምንድን ነው? የ Ministry of Finance ወይንም የገንዘብ ሚኒስቴር ተጠይቆ በአንዳንድ የታክስ ጉዳዮች ላይ የሚሰጣቸው ብይኖች ናቸው። Basically እነዚህ የአስተዳደራዊ ብይኖች ከነሱ ውጪ ሌላው ነገር ምንም ውጤት የለውም የሚል ተጽፏል አንቀጽ 70 ስር። ትልቁ ችግር ያ section፣ ያ ክፍል ሙሉ ለሙሉ ገና በማስታወቂያ ሕግ ይሆናል ተብሎ ተቀምጧል ማለት suspended የሆነ ሕግ ነው ማለት ነው። እሱ ስርዓት ቢኖር እነዚህ ከታች ያሉት ነገሮች ሙሉ ለሙሉ እንትን ያደርጉ ነበር። እንግዲህ እንዳልኩሽ የታክስ አስተዳደራችን አንዳንዱ ከህግ የመጡ አሉ፣ እስከ መመሪያ ድረስ ያሉት ማለት ነው። ከዛ በታች ግን አብዛኞቹ በዘልማድ የመጡ ናቸው። አሁን የ circular ማለት ያው በባለስልጣን መስሪያ ቤት ውስጥ የሚለዋውጡት ነው። የህግ ክፍሉ የሚሰጣቸው አስተያየቶች አሉ፣ memo ዎች አሉ፣ አንዳንድ ቃለ ጉባኤዎች አሉ ምናምን፣ እነዛን ይከተላሉ። ለምንድን ነው ለምሳሌ የታክስ አስተዳደሩ ያንን የሚከተለው? በቃ ይሄ ነው፣ እኛ ከላይ ከኃላፊው የሚቀርብለትን መመሪያ ወይም የውስጥ እንትን አልቀበልም ማለት ይከብደዋል። ማለት ትዕዛዝ መቀበል ስላለበት ማለት ነው። ትልቁ ችግር እነዚህ ነገሮች ፍርድ ቤት፣ ታክስ ይግባኝ ኮሚሽን ሲሄዱ እንዴት ነው መታየት ያለባቸው? እነሱ በየጊዜው ቢጣሉ፣ አይ ይሄንን አናቅልህም ቢባሉ ኖሮ እንደዚህ አይሆንም ነበር። ችግሩ ምንድነው? እንደዚህ እንደዚህ ተብለን ነው፣ እንደዚህ ደብዳቤ ተጽፎ ነው ምናምን ሲባል እነሱን የሚያበረታታ ነገር እነዚህን እየተቀበልን ሄድን ማለት ነው።
እንደ ህግ።
አዎ፣ ዘልማዱ ህግ ሆነ ማለት ነው። እና ትልቁ ችግር ይሄ ዘልማድ እንዴት አድርገን ነው የምንቀርፈው? ምክንያቱም እነዚህ በሌሎችም ሀገሮች በነገራችን ላይ ከዚህ በታች ያሉ እንትኖች አሉ፣ ግን ምንድን ናቸው፣ ምን ውጤት አላቸው የሚለው በህግ በደንብ ተደርጎ ይጠቀሳል ማለት ነው። ለምሳሌ ማስታወሻ ካለ ይሄ ማስታወሻ ምን ማለት ነው የሚለው ነገር በደንብ ተጠቅሶ ታገኛለሽ ማለት ነው። እና ግብር ከፋውም ያውቃል፣ ታክስ ከፋውም ያውቃል። እነሱን ሲያነባቸው ዝም ብሎ እንደ እንትን ያደርጋል ማለት ነው። ግን ምንድነው፣ የባለስልጣን መስሪያ ቤቱ፣ የሚኒስቴር መስሪያ ቤቱ የሚያወጣቸው እነዚህ የበታች ጽሁፎች ምን ውጤት አላቸው የሚለውን ነገር በባለስልጣኑ በራሱ የራሱ የስልጣን እርከን ራሱ ስለሚያስፈጽማቸው እነዛን ትዕዛዞች መቀበል ግድ ስለሆነ እነዛ ሰዎች ይከተላሉ። ያ ደግሞ ሄዶ ግብር ከፋዩ ላይ ነው የሚጣለው ማለት ነው። ግብር ከፋዩ እንዴት challenge ያደርጋቸዋል የሚሉ ነገሮች እስካሁን ድረስ በፍርድ ቤቶቻችን በደንብ አልጠራም ማለት ነው። ያንን እንግዲህ ወገብን አስሮ አይ እንደዚህ እንደዚህ ካልሆነ ህግ አይደለም ወይ ከፈለክ በመመሪያ አውጣ፣ ቁጥር አውጥተህ፣ ምክንያቱም መመሪያ ሲወጣ ስርዓት አለው አይደለም? መጀመሪያ ማስታወቂያ አውጥተሽ ምናምን፣ አስተያየት ተቀብለሽ፣ የሆነ ጊዜ ቆይተሽ፣ እንደዚህ አድርገሽ ቁጥር ሰጥተሽ ነው እንጂ ዝም ተብሎ እንትን አይደረግም ማለት ነው። እና እሱ ትልቅ ትልቅ ክፍተት አለ። ግን የኛ የታክስ የእንትን የአስተዳደር ስነ ስርዓት አዋጁም ራሱ ትንሽ ታክስን በደንብ ሳይታይ የወጣ አዋጅ ነው ብዬ ነው የማስበው። እነዚህ ነገሮች የሚያስፈልጉበት ብዙ ጊዜ አለ። ያስፈላጊ ናቸው። By the way ለምሳሌ exemption ለሆነ ድርጅት ስትሰጪ በህግ አታወጭም፣ በመመሪያ አታወጭም። ግልጽ የማይሆኑም ለተለያየ ምክንያት እንትን የማይሉም ብዙ ነገሮች የውስጥ memo ዎች ይኖራሉ። መኖራቸውን ግን አምነሽ እንዴት አድርገሽ ነው ደግሞ ስርዓት የምታስይዣቸው የሚለው፣ ወጥ ደግሞ እንዴት ታደርጊያለሽ? ምክንያቱም ወጥ ካላደረግሻቸው በጣም አስቸጋሪ ነው የሚሆነው። በተለይ እኔ አንድ article እንደውም ጽፌያለሁ፣ In the Eyes of the Beholder የሚል፣ ይሄ withholding ን በተመለከተ፣ ይሄ በተለይ የገሚስ ጊዜ ስራ የሚሰሩ፣ አሁን ለምሳሌ ጠበቃ ዩኒቨርሲቲ ቢያስተምር ስንት ነው የሚቆረጥበት? 2%፣ 30%፣ 35%። በጣም በሚገርም ሁኔታ ብዙ ደብዳቤዎች ሰብስቤያለሁ። እነዛ ሰብሳቢዎች ምንድነው፣ አንዳንዶቹ 35% ቁረጥበት ይላሉ። አንዳንዶቹ 2% ቁረጥ ይላሉ። አንዳንዶቹ 5% ቁረጥ ይላሉ። አንዳንዶቹ 30% ቁረጥ ይላሉ። የተለያየ ቦታ የተለያየ ማለት ነው። ልክ እንደ ቁንጅና እንደ አተያየቱ ነው እንደሚባለው taxation ም እንደየአስተያየቱ ሆነ ማለት ነው። ይሄ ወጥ ያልሆነ ስርዓት የሚኖረው ይሄ ዘልማድ ስርዓት ኖሮት ማን ነው የሚጽፈው? በምን ዲሲፕሊን ነው የሚጻፈው? መቼ ነው የሚጻፈው? መቼ ሲጻፍ ነው ህግ ህግ ነው at least ባለስልጣን መስሪያ ቤቱን የሚገዛው? ወጥ በማይሆንበት ጊዜ ግብር ከፋዮች ምንድን ነው ማድረግ የሚችሉት የሚሉ ነገሮች ስርዓት ሊበጅላቸው ያስፈልጋል ማለት ነው። የኢትዮጵያ የታክስ ስርዓት አንዱ ክፍተቱ፣ አሁን ቀሪ ክፍተቱ አንዱ ይሄ ነው ማለት ነው እና እሱ መስተካከል አለበት።
የቅድምም ሲያነሱት ነበር ከዚህ ከሂሳብ መዝገብ መያዝ ጋር ያለ ፍርሃት፣ አንዳንድ ሙያዎች ላይ ሂሳብ መዝገብ እንዲያዙ ሲጠየቁ ያለውን፣ ከዛም በተጨማሪ ደግሞ አንዳንዴ እንደው ምናልባት መድፈር ከሆነብኝ ብዬ ነው ብዙ ጊዜ ለማለት እንጂ ግብር ከፋዮች ወይም ደግሞ አገልግሎት የሚሰጡ ወይም ነጋዴዎች የምንላቸው ታክስ ወይም ግብር የሚከፍሉ ሰዎች ወይም ተቋማት ግብር መክፈልን በጣም መፍራት ወይም ደግሞ በአግባቡ ሪፖርት ከማድረግ፣ በአግባቡ ከማሳወቅ ይልቅ ደግሞ ላለመክፈል የሚደረጉ ጥረቶችን እንመለከታለን። ዝም ብሎ የመጣ አይመስለኝም። ምናልባት እዛ ውስጥ ስላሉ እርሶም ቅድምም ሲያነሳሱት ስለነበር ማለት ነው። ስለዚህ በተቀመጠ ሕግና ስርዓት መሰረት ተከትሎ ሂሳብ መዝገብ መያዝም ሊሆን ይችላል፣ የሰሩበትን መክፈልም ሊሆን ይችላል። የሚያስፈልጉ እንደ አንድ ግብር ከፋይ የሚጠበቅባቸውን ግዴታ ለመወጣት ሰዎች ወደኋላ የሚሉት፣ ተቋማት ወደኋላ የሚሉበት ዋና ምክንያት ምንድን ነው? የሚያስፈራውስ ነገር ምንድን ነው? ለምንድን ነው? ቅድም ብለናል፣ ግብር መክፈል ጠቀሜታውን የመጀመሪያው ጥያቄያችን ላይ አውርተናል። በህዝብና በመንግስት መካከል ያለን በጣም መልካም የሆነ ግንኙነት እንዲኖር የሚያደርግ ነው ብለን የምንነሳ ከሆነ ታዲያ ለምንድን ነው መንግስትም ግብር ከፋዮችን ካለማመን የሚጀምረው? ግብር ከፋዮችም ደግሞ በትክክል ታምነው ሪፖርት ከማድረግ ይልቅ ከነዚህ ነገሮች መሸሽ የምናስተውልበት ዋናው ምክንያት ምንድን ነው?
ብዙ ምክንያቶች አሉ፣ ግን አንድ ዋና ዋናዎቹን ልጥቀስ። አንደኛው እንግዲህ ግብር መክፈል ተገዥነት ባህል ነው። Tax moral እንለዋለን። የታክስ ተገዥነት ተነሳሽነት በጣም ረጅም ነው አማርኛው። በእንግሊዝኛው tax moral ማለት ነው። ይሄ ሊለካ ይችላል። አንድ ማህበረሰብ፣ የተለያየ ሀገሮች የተለያየ ባህል አላቸው። አንዳንድ ሀገር ለታክስ ተገዢ ይሆናሉ፣ ምንም ቢሆን ምንም ማለት ነው። ይሄ እንግዲህ ባህል መምጣት ያለበት ባህል ነው። ይህ ባህል እንዴት ነው የሚያድገው የሚለው ጉዳይ እንግዲህ አንዳንድ ሀገራት የታክስ ሞራላቸው በጣም የወደቀ ነው፣ የወረደ ነው የሚባሉ አሉ። ያ ምክንያት ደግሞ ከብዙ ምክንያቶች መነሻዎች አሏቸው ማለት ነው። አንደኛው የምትማሪው እንግዲህ ከጎንሽ ካለ ሰው ነው። ለምሳሌ ታክስ የከፈሉ ሰዎች ምን ሆኑ? ተገዢ የሆነው ሰው ምን ሆነ? አንዱ ከአንዱ ነው የሚማረው። ተገዢ ሆኖ የተቀጣ ካለ፣ ተገዢ ሆኖ፣ የኢትዮጵያ የታክስ ስርዓት ሁለት በሽታዎች አሉት ነው የምለው እኔ። በእንግሊዝኛው over taxation እና under taxation፣ ልክ ደም ብዛትና ደም ማነስ እንደማለት ነው። ሁለቱም ትልቅ ችግሮች ናቸው። ከሚገባው በላይ ታክስ የሚከፍለው አይበረታታም። እሱ አይበረታታም ብቻ ሳይሆን ከጎኑ ያለው ይስቅበታል። ገብተሻል? Under taxation ደግሞ እንደዛው ነው። ምክንያቱም okay ታክስ ያልከፈለ ሰው ምን ሆነ? ምን ደረሰበት? አሁን ኮንትሮባንድ በጣም ብዙ ቦታ አለ። ምን ሆነ? ለምንድን ነው ኮንትሮባንድ እያለ፣ በኮንትሮባንድ የሚከብረው ሰው እያለ ይሄኛው እንዴት ተምሮ በህግ የሚገዛው ሰው አንደኛ ይቀጣል። ተገዢ በመሆኑ ይቀጣል ማለት ነው። ተገዢ በመሆኑ የቢሮክራሲው ሰለባ ይሆናል። አንዳንድ ደግሞ ሙሰኞች፣ የተለያየ ስነ ምግባር የጎደላቸው ደግሞ የታክስ officer ኦች ሰለባ ይሆናል ማለት ነው። ያ በሚሆንበት ጊዜ የታክስ ሞራሉ ሊያድግ አይችልም አንድ ሀገር። ስለዚህ እነዚህ ክፍተቶች መሸፈን አለባቸው ማለት ነው። የታክስ ስርዓቱ በሁሉም ላይ እኩል መስራት አለበት። ኮንትራባንድን በደንብ መከላከል አለብን። ታክስ በመሰወር፣ በማጭበርበር፣ በማታለል፣ በኮንትሮባንድ ምንም መክበር እንደማይቻል ማስተማር አለብን። ማስተማር ብቻ ሳይሆን ማሳየት አለብን። ማስተማር ዋጋ የለውም። ዝም ብለሽ ካስተማርሽው ዋናው የሚከብረው ሰው ማን ነው? ማን በምን ከበረ? በዚህ ከተማ ውስጥ ስታዩ ባለፎቁ በምናምኑ ታክስ በእርግጥ ከፍሎ ነው ምናምን ብለሽ ስትጠይቂ ከጎን ከጎኑ ከየጎረቤቱ የሚማረው ነው ማለት ነው። ያ ምን ማለት ነው? ለታክስ ተገዢ የሆነ ሰው እንደ ፋራ የሚታይበት ሀገር ከሆነ በጣም አስቸጋሪ ነው። ያኛው ደግሞ እንደ ብልጥ የሚከብርበት፣ ኑሮውን በጣም እንትን፣ ይሄኛው ደግሞ ከተወዳዳሪነት የሚወጣበት ስርዓት ከሆነ የንግድ ውድድሩንም ሌላውንም ነገር ያፋልሳል። ለዚህ ነው ሁለቱ አንድ ላይ መሄድ አለባቸው ማለት ነው። የታክስ ስርዓቱ በሁሉም ላይ እኩል መስራት አለበት። የታክስ አስተዳደሩ በከፍተኛ ሁኔታ መጠናቀቅ፣ ግብር መሰወር፣ ገቢም መሰወር፣ ሌሎች ነገሮች እንደማያዋጡ ማሳየት አለበት ማለት ነው።
ሌላው ደግሞ ታክስ ተገዢ የሆነውን ደግሞ እንደው በትናንሹ ስህተት እየፈለገ እሱን የሚያጠቃው ከሆነ፣ በማይገባ በትናንሽ እንትኖች እየቆጠረ ይሄንን ወጪን አልቀንስልም ምናምን እያለ over tax የሚያደርገው ከሆነ ደግሞ እሱም ትልቅ ስህተት ነው ማለት ነው። ስለዚህ የሚጠበቀው ምንድነው? ከታክስ ስርዓቱ ብዙ ብዙ ይጠበቃል ማለት ነው። ይሄ ነው ቀስ ብሎ በ5 ዓመት፣ በ10 ዓመት፣ በ20 ዓመት፣ በ30 ዓመት ባህል የሚሆነው። ባህል ከሆነ በኋላ ትንሽ እያነሰ ነው የሚሆነው። የታክስ ስወራ ምናምን ነገር እያነሰ እያነሰ እየቀነሰ ይሄዳል። ሌላው ያው ቴክኖሎጂው ነው። ቴክኖሎጂው የታክስ ስርዓቱ ውስብስብ መደረግ ከሌለበት በላይ ውስብስብ ይሆናል። ለምሳሌ ቢሮክራሲው፣ ይሄ በየታክስ office ኡ ለክፍያ የሚደረገው ሰልፍ በአጭሩ መቅጨት ይቻላል። በምን? በዚህ ጊዜ በቴክኖሎጂ፣ በ information technology። አሁን ውጭ እኮ በ application አለ፣ app አለ። ገብቶሻል? App ኡ ምንድን ነው የሚያደርገው? እያንዳንዱን ነገር እዛው ላይ calculate፣ ስምሽ የመለያሽ ምናምን ይወጣል። እዛ ውስጥ ታስገቢያለሽ ማለት ነው። በአመት ያገኘሽው ገቢ የሂሳብ ባለሙያ ጋር ሳትሄጂ እንትን ያደረግሽውን ምናምን እራሱን upload ታደርጊያለሽ። እንትንሽንም ማለት ፋይሎች ካሉሽ upload ታደርጊያለሽ፣ scan አድርገሽ ማለት ነው።
ፋይሎች ካሉ።
እሱን ይዘሽ ትከፍያለሽ። የምትከፍዪው በባንክ ነው። እዛ tax office የማትሄጂ ከሆነ አንቺ እኮ ከምትከፊው በላይ እኮ ዋጋ ትከፍያለሽ። እዛ ሄደሽ 2 ቀን 3 ቀን የምትጠብቂ ከሆነ የታክስ ስርዓቱ ትልቅ ችግር አለበት ማለት ነው። እነዚህ ነገሮች መቀነስ የሚቻልበት ዘመን ላይ ደርሰናል። ድሮ በ manual ነው መሰራት ያለበት፣ የግድ በአካል ካልሄድሽ ነው። አሁን በአካል ለመሄድ ለምንድን ነው የሚያስፈልገው? በቀጥታ ከእንትንሽ እያንዳንዱ ሰው ሪፖርት ያደርጋል፣ የሚከፈለውን ይከፍላል፣ እሱም ጤናውን ያገኛል። እንትን የለበትም። ለኦዲት የሚቀርቡ አንዳንድ non compliant የሆኑ፣ ለታክስ ተገዢ ያልሆኑ አጠራጣሪ የሆኑ ነገሮች ጥቂቶቹን ወስደሽ፣ ሁሉንም እያሳደድሽ አትችይም። ጥቂቶችን ብቻ ደግሞ ሰብስበሽ እነሱን ደግሞ ለኦዲት፣ even ኦዲት ስታደርጊ ራሱ ይሄ የወንጀለኛ አይነት እንትን ሳይሆን ጥሩ ሰርተሃል፣ ለኢኮኖሚው አምርተሃል ምናምን ብላል፣ እንዲህ እንዲህ አይነት እንትን ክፍተቶች አሉ፣ እንዲህ እንዲህ አስተካክል የሚያስተምር የታክስ ኦዲት ማለት ነው። የሚያሸማቅቅ፣ የሚያሸሽ፣ ከንግድ ስርዓቱ የሚያወጣ፣ ወርቃማዋን ዶሮ የሚገድል፣ ሁለተኛ እንቁላል እንዳይፈለፈል የሚያደርግ የታክስ ስርዓት ራሱ ላይ ነው እንትን ሴራ እያሴራ ያለው ማለት ነው። እና መንግስት በእነዚህ ላይ ከሰራ የታክስ ሞራሉ ከፍ እያለ ከፍ እያለ ከፍ እያለ ይሄዳል። በእርግጠኝነት መናገር የምችለው ብዙ ሰው ከ70 እስከ 80% ታክስን የሚፈራው የሚከፍለው ክፍያ ብዙ ስለሆነ ሳይሆን ለመክፈል የሚያወጣው ወጪ፣ ለመክፈል የሚሄደው ውጣ ውረዱ፣ ቢሮክራሲው፣ uncertainty ው፣ ተገማች አለመሆኑ፣ እነዚህ እነዚህ ነገሮች በራሱ ላይ የሚያመጣቸው የ psychological factors ናቸው ማለት ነው። እና መንግስት ይህንን ማስተካከል አለበት። የታክስ ስርዓቱን በደንብ አስተካክሎ የሚፈለገውን ገቢ መሰብሰብ አለበት። እኛ የምናየው ትልቁ ችግር መሰለሽ ስለ ታክስ ጫና ብዙ ስሞታ ትሰሚያለሽ። ኧረ ብዙ ከፈልን ይል፣ እንደዚህ ብዙ ከፈልን ደግሞ መንግስት ደግሞ ስትሄጂ ትንሽ ትንሽ ሰበሰብኩ ይልሻል። Tax to GDP እንዴ ትንሽ እንዴ ይሄ እኮ አይገጣጠምም። በዚህ ብዙ ከፈልን፣ በዚህ ደግሞ ትንሽ ትንሽ ነው እየሰበሰብኩ ያለሁት። ኧረ ዘንድሮ እንደውም ቀንሶብኛል ምናምን ስልሽ መንግስት ራሱ ስሞታ እያሰማ መምጣቱ ችግር አለ ማለት ነው። እና የታክስ አስተዳደር ስርዓቱ ከህግ ጀምሮ፣ ከ human resource ጀምሮ፣ ከቴክኖሎጂ ጀምሮ ሙሉ ወጥ የሆነ comprehensive የሆነ ሪፎርም ያስፈልገዋል ማለት ነው።
በተለይ ደግሞ እነዚህ ታማኝ ግብር ከፋይ የምንላቸውና ታክስ የሚሰውሩ ወይም የሚደብቁ፣ በአግባቡ ሪፖርት የማያደርጉ ሰዎችን ስንመለከት ወይም የንግድ ድርጅቶችን ስንመለከት፣ በተለይ በተለይ ደግሞ ታማኝ ሆነው ሪፖርት የሚያደርጉ ድርጅቶችን እንደ ምሳሌ መውሰድ የምንችላቸው የምናውቃቸው ስላሉ ማለት ነው። የሚያቀርቡት የሰርቻለሁ በማለት የሚያቀርቡት የገቢ መጠን፣ ከዛ በኋላ አውጥቻለሁ የሚሉት ወጪ አለና ቅድም እንደተነጋገርነው ህግ አለ፣ ለሁሉም ነገር ህግና ስርዓት አለው። ስለዚህ ይሄ በወጪ ይያዛል ወይስ አይያዝም፣ ይሄ ትክክለኛ ገቢ ነው ወይስ አይደለም የሚለውን ባለሙያውና ነጋዴው ሊግባቡ የሚችሉበት ነው። ነገር ግን የምናስተውላቸው አንዳንድ ነገሮች ምናልባት ከተሳሳትኩኝና ባልተገባ መልኩ ተረድቼው ከሆነ ያርሙኛል፣ ግን share የሚያደርጉ ከሆነ እዛ ላይ እንድናወራ ነው። አንዳንዴ የሚቀርቡ ገቢዎችን ራሱ አለማመንና የመጡትን ገቢዎች ጨምሮ አይ ይሄ ሳይሆን plus ይህን ያህል ሚሊዮን ደግሞ ትከፍላለህ፣ ለምን በቃ ምክንያቱም ይህን ያህል መጨመር ስላለብህ የሚባሉ ነገሮችን እንመለከታለን በተግባር። ስለዚህ አንደኛ እነሱ ነገሮችም discourage ከሚያደርጉ ነገሮች አንዱ ነው። ሁለተኛ ነገር ደግሞ ምን ያደርገዋል ብዬ አስባለሁ እኔ፣ ለምሳሌ በታማኝነት ሪፖርት የሚያደርግ የሚያሳውቅ ሰው ካለ ወይም ድርጅት ካለ።
አይ ዞሮ ዞሮ ይህን ያህል መጨመሩ ስለማይቀር ቆይ ይሄኛውን ልቀንስና ከዛ በኋላ በድርድርና ጨምር ስባል ደግሞ ይህንን ብሎ የሚያስቀርም ሆን ብሎም ሳይሆን ራሱ ስርዓቱ ወይም system ኡ በፈጠረው ያልተገባ ነገር ምክንያት ደግሞ ሰዎች በአግባቡ ደግሞ እንዳያሳውቁ ሊያደርግም እንደሚችል እገምታለሁ። በተግባር የምናየውም ነገር ስለሆነ ማለት ነው። ስለዚህ እዚህ ላይ ሀሳብ የእርስዎን ሀሳብ ይነግሩንና በአጠቃላይ ግን ሲመለከቱት ቅድም መሻሻል እየተመለከትን ነው ብለናል የግብር ወይም የታክስ ስርዓቱ ላይ ግን እንደው ስናየው perfect የሆነ ነገር የለም። በተለይ ደግሞ እኛ ሀገር እንደዛ አንጠብቅም። ግን ፍትሐዊነትና ፍትሐዊ መሆኑንና ውጤታማ መሆኑን የኛ ሀገር የታክስ ስርዓት እንዴት ይመለከቱታል?
አሁንም በጣም ጥሩ ጥያቄ ነው። እንግዲህ አንድ ታክስ ስርዓት የሚለካባቸው ሁለት መለኪያዎች ናቸው፣ ትልልቅ ነገር፣ ፍትሐዊነትና ውጤታማነት። በእነዚህ ሁለቱ ስንት ነጥብ ይሰጠዋል፣ ነጥብ ቢሰጠው ምን ያህል ይሰጠዋል የሚለው ነገር ኢትዮጵያ ውስጥ እንግዲህ በጣም አጠያያቂ የሆኑ ነገሮች አሉ። የታክስ አስተዳደር ስርዓቱ አንዱ መንግስት ለሁሉም ዜጎች እኩል መሆን ያለበት ነገር አንዱ taxation ነው፣ በግብር ስርዓት ማለት ነው። እኩል ገቢ ያገኙትን እኩል እንትን ማድረግ ማለት ነው። እኩል ወጪ ያወጡትንም እንደዚሁ ወጪያቸው ተቀናሽ እንዲሆን የማድረግ በእኩልነት የመታየት ፍትሐዊነት ማለት ይሄ ነው። በፍትሐዊነት ደረጃ እንግዲህ በዚህ ግንባር በጣም ብዙ ብዙ መሰራት ያለባቸው ነገሮች አሉ። ያው በየጊዜው መሻሻያዎች ማሻሻያዎች ይደረጋሉ። አንዳንዴ ግን ምንድነው የኢትዮጵያ የታክስ ስርዓት ሂደቱ እንደዚህ እንደዚህ አይደለም፣ ከፍ እያለ አይደለም ሄደው አንዳንዴ ይመጣና ይወርዳል። እንደ ዘመቻ ነው። አንዳንዴ የታክስ ስርዓቱ ዞ ይዞ ይባልና እነዚህን ያሻሻ፣ ከዛ ደግሞ ሰራተኞች ሰልጥነው ምናምናምን፣ ከዛ ደግሞ ይወጣሉ። ወጥተው ደግሞ ሌላ ሌላ ደግሞ እንትን ይደረሳል እና ወጥ የሆነ የታክስ አስተዳደር ማሻሻያ ያስፈልገናል ማለት ነው። ሌላው ከአመለካከት የሚመነጭ ነገር ነው። ለምሳሌ ገቢ ማለት ቀላል ነገር ነው። ገቢ mathematically በአሃዝ፣ በባንክ account፣ በሀብት የሚዘረዘር ነው። ገቢ እንዲሁ ዝም ብሎ ምናባዊ አይደለም ማለት ነው። ብሎ imaginary አይደለም። It's not figment of your imagination። በቀጥታ ይህንን ገቢ አሁን ትልቁ ችግር አንዳንዴ ተቀባይነት ያገኙ ተቀባይነት ማግኘት የሌለባቸው አሰራሮች አሉ። ለምሳሌ ይሄንን ለምሳሌ የጉምሩክ ኮሚሽን አንዳንድ ከውጭ የሚገቡ ገቢ እቃዎችን በራሱ አንተ ያስገባኸው እቃ ይሄ ነው ዋጋው ብሎ ይገምትብሻል። እንግዲህ እቃሽ እንዲወጣልሽ ብለሽ እሺ ይሁንልህ ዋጋው እንደዛ ነው፣ ያው ጉምሩኩን አይደለም ከፍዪው ከፍለሽ ታወጫለሽ። ከዛ ከፍለሽ ስታመርቺ እንትን ስትይ ብዙ የትልልቅ ድርጅቶች የሚመዘግቡት ያስገቡበት ዋጋ የ transaction value invoice አለ ከውጭ ያስገባበት፣ በዛች መሰረት ገቢውን ያሳውቃል። አሁን ይሄ እውነተኝነት ነው። ምክንያቱም ዋጋውን በጉምሩክ ዋጋ እነሱ ምን ይሉሻል? በጉምሩክ ዋጋ ይሄንን ነገር ብትገዛው ኖሮ፣ ገዝተኸው ብትሸጠው ኖሮ ይሄን ያህል ማትረፍ አለብህ። ይሄ ቢሆን ኖሮ ታክስ እንግዲህ አንድ ምሳሌ ነው የምሰጥሽ። ቢሆን ኖሮ፣ እንዲህ ቢሆን ኖሮ የሚሉ አንዳንድ ጥንቆላ የሚመስሉ እንትኖች ማለት ነው። የገቢ ግመታ ስርዓቶች መስተካከል አለባቸው። ግምት ምንድን ነው? ምሳሌ ሊደበቅ የሚችል ምንድን ነው? አንድ ድርጅት በጣም ብዙ ባለቤቶች ያሉት international የሚታወቅ ድርጅት ነው። ባለቤቶቹ የማያውቁት ገቢ እንዴት መጣ? እነሱ ራሳቸው ተዘርፏል እያልሽ ነው። ገብቶሻል? Financial accounting ኡ ይታወቃል ማለት ነው። ስለዚህ ቢሆን ኖሮ የሚሉ የግምት ታክሶች መቆም አለባቸው። ለመንግስት ጥሩ አይደለም። የሚያስገኘው ገንዘብ ትንሽ ነው፣ ብዙ ገንዘብ አይደለም። ግን የሚያመጣው መጥፎ ስሜት፣ ሐሜት፣ መጥፎ ስምና ዝና ለኢትዮጵያ የሚያመጣው ነገር አጥፊ ነው። ስለዚህ የግምት ስርዓት በደንብ ስርዓት መኖር አለበት ማለት ነው። ወጪም ሲሆን ደግሞ ወጪውን ለምንድን ነው የምጥለው? በትናንሽ ነገር ዝም ብለሽ ወጪውን የምጥይበት ከሆነ የታክስ ኦዲተሩ ኦዲት ሲያደርግ ከ manufacturer ኡ በላይ ሊያውቅ አይችልም። ምንድን ነው የሚያስፈልግህ ሲባል የሚያስፈልገውን የሚያውቀው ያ ሰው ነው። ገብቶሻል? አንተ እኔ ብሆን እንደዚህ አላወጣም አይባልም። ምክንያቱም ታክስ ኦዲተሩ ኦዲት እንዲያደርግ ነው እንጂ እኔ ብሆን ኖሮ ብሎ ራሱን እንደ ምንድን ነው ወሳኝ፣ እኔ እንደዚህ ነኝ የምገምተው፣ በቃ እንደዚህ ነው፣ ይሄ እንዲህ አይነት ወጪ አይቼ አላውቅም አይባልም። ለዚህ የንግድ ዘርፍ ያስፈልጋል። ከአስፈላጊ ከሆነ ባለሙያ ጠርተሽ እንዲያብራሩ ማድረግ ነው እንጂ እዚህ እንደዚያ።
እንዲያብራሩ
ስለዚህ የተለያዩ ወጪዎች የተለያየ ቦታ ላይ እንደዚህ ሲጣሉ በጣም ትልቅ ጥያቄ፣ የታክስ ስርዓቱን ጥያቄ ውስጥ የሚጥሉ ጉዳዮች ነው ማለት ነው። ይህ ሲሆን ደግሞ ከዚህ ኋላ ደግሞ የሚደበቁ ነገሮች አሉ። ምን ማለት ነው? ሌላ ደግሞ እነዚህን የታክስ officer ኦችን ምናልባት እንትን አድርጎ ደግሞ ሁሉንም ደግሞ የሚቀበሉት፣ ምናልባትም መቀበል የሌለባቸውን ደግሞ ወጪዎች የሚቀበሉትም ስርዓት ይኖራል ማለት ነው። ይህ ምን ማለት ነው? አንዱ በታክስ ተገዢ ሆኖ መያዝ ያለበት ወጪ ሲጣልበት፣ መገመት የሌለበት ገቢ ሲገመትበት እና ከፍተኛ ታክስ ሲከፍል፣ ያኛው ደግሞ በሌላ መንገድ እንትን ያደርጋል ማለት ነው። አሁን የታክስ ስርዓቱ ፍትሐዊ አይደለም ማለት ነው። ይህ ምን ሆነ? ተወዳዳሪነታቸውንም እያጠቃ ነው የሚሄደው። ለምን ሲባል ይሄኛው ብዙ ታክስ ከከፈለ እኮ ከግብር ስርዓቱ ከንግድ ስርዓቱም ሊወጣ ይችላል፣ ሊከስርም ይችላል ማለት ነው። ባይከስር እንኳን በጣም ይቀጭጫል ማለት ነው። ብዙ መስራት ሲገባ ምን ሲል በሀገሪቷ ውስጥ እንትን ያኛው ደግሞ እየፋፋ ይሄዳል። ያ የሚፋፋው ለሀገር የሚጠቅመው አይደለም። ምክንያቱም ያኛው እኮ በሌላ መንገድ ሄዶ ነው ግብሩን የቀነሰው ያስቀነሰው ማለት ነው። እነዚህ ግን ስርዓቶች በታክስ አስተዳደሩ ምንድን ነው እንትን ሊባሉ አይችሉም፣ አይገባም። እንደዚህ አይነት ነገር ሲመጣለት የታክስ አስተዳደር ኃላፊው ይሄ ነገርማ ከየት ነው ያመጣው ተብሎ መጠየቅ አለበት። ምክንያቱም አንድ ልጅ ሲሰርቅ ዝም ብለሽ ጎሽ ካልሽው ለአንቺ እንኳን ቢሰርቅም ትክክል አይደለም። ምንድን ነው የሚያደርገው? ሌላ ደግሞ አንቺንም ይሰርቅሻል ማለት ነው። ሌላ ደግሞ አንቺንም ይሰርቃል የማይታይ። ይሄ ነው ለመንግስት የሚጠቅመው፣ ህጉንና ስርዓቱን ብቻ መጠቀም ነው። ህጉ ደግሞ ግልጽ ነው፣ international ም ነው by the way። ይሄ ገቢ ማለት የኢትዮጵያ መንግስት የሚፈጥረው ገቢ የለም፣ የተለየ ገቢ። የተወሰኑ ነገሮች ኢትዮጵያዊ ልታደርጊ ትችላለች፣ ግን it's an international standard, accounting standard ነው። ገቢ የሚታይ የሚቆጠር ብር ነው፣ የሚቆጠር የሚመዘን ሀብት ነው። በአይንሽ የማታዩ ገቢ የለም። ምናባዊ ገቢ፣ imaginary የሆነ ገቢ የለም። ወጪም ሲባል አስፈላጊ ነው ወይስ አይደለም የሚለው ቀላል መስፈርቶች አሉ። ያንን መስፈርት መከተል ያስፈልጋል እንጂ ይሄኛውን እያበረታታሽ ስትሄጂ ለታክስ officer ኦቹ ሌላ መንገድ እየከፈትሽላቸው ነው። ምክንያቱም አንደኛ ህግ ተገዢውን እየቀጣሽው ነው። ተወዳዳሪ መሆን ያለበትን አገር የሚጠቅመውን ሰው እያቀጨጭሽው ከኪሳራ ውስጥ እያስገባሽ ነው። ያኛው ደግሞ እየፋፋ የሚሄድበትና አገሪቷ በነዛ ደግሞ እንትን የምትልበት ማለት ነው። ይሄ ትክክል አይደለም ነው እና ያንን ማስተካከል ያስፈልጋል።
ግን ምንድን ነው ያመጣው ይሄ የቢሆን ኖሮ ታክስ? በቃ በጣም ጥሩ ነው። አሁን currently ላለው ቢሆን ኖሮ ታክስና እኔ ብሆን ይሄን እንደ ወጪ አልይዘውም ሊል የሚችለው አንድ የግብር ሰብሳቢ መስሪያ ቤት ውስጥ ያለ ባለሙያ ከግብር ከፋዩ ወይም ከታክስ ከሚከፍለው ሰው ወይም ከንግዱ ባለቤት ጉዳዩን በተለየ መልኩ ተረድቶት አይደለም ሊያቅ የሚችለው ያኛው ነው ካልን፣ የቢሆን ኖሮንና ይሄ በወጪ አልይዘውም እኔ ብሆን ኖሮ የሚለውን ነገር ምንድን ነው ያመጣው? መነሻ ምክንያቱ ምንድን ነው?
ያመጣቸው እንግዲህ ያው ለእናት ለልጇ ልጁ ሰርቆ ሲመጣ ጎሽ የምትለው ከሆነ ደስ ይለዋል። ምክንያቱም ያው በስርቆቱ እንትን ያደርጋል። ያው እያታለለ ነው ማለት ነው። እናትየውንም ያታለታል። ሰርቆ ያመጣላታል፣ ሌላ ደግሞ እሷንም ይሰርቃታል።
ግን ደግሞ ተጨማሪ ያመጣላታል።
አዎ፣ ተጨማሪ ያመጣታል። እሱ እንግዲህ አሳሳች ነው ለመንግስት። ሁሌም መንግስት መሳሳት የሌለበት በታክስ አስተዳደር ውስጥ ምንም አይነት tolerance የማያስፈልገው ነገር፣ የማትታገሹ ነገር ባልሆነ ምክንያት የሚመጣን ገቢ አለመቀበል ነው። በነገራችን ላይ በዚህ በሙስና አዋጅ ላይ ተቀምጧል። ሙስና ማለት ገንዘብ ምናምን መቀበል ምናምን ብቻ አይደለም፣ ወይ መርዳት ብቻ አይደለም። ለመንግስት የማይገባውን ገቢ ማስመጣትም ሙስና ነው በህጋችን ማለት ነው። አዋጁ በደንብ ሙስናን ሲጠቅሰው ማለት ነው። ለዚህ ይሄን እንዳይበረታቱ የሚደረጉ የምታወጫቸው ነገሮች አሉ። ለጊዜው እኮ 1 ቢሊዮን፣ 2 ቢሊዮን፣ 10 ቢሊዮንም ሊያስገኝልሽ ይችላል። ግን ጠቃሚ አይደለም ነው። ምክንያቱም ለመንግስት መግባት ያለበት ገቢ ሳይሆን ያው እቺ ወርቃማ ዶሮዋን ገድሎ አርዶ ሲያመጣ አይ እኔ እኮ እንቁላል ነው አምጣ አልኩ፣ ሁለት ሶስት እንቁላል አምጣ አልኩ ከ10 ውስጥ እንጂ እሱ ምን ያደርጋል? ሰባት ያመጣልሻል ማለት ነው። ያንን ሰባት ሲያመጣ ሌሎች ወርቃማ ዶሮዎች እንደደበቀ አታውቂም ናቸው። እሱ አንቺን ለማስደሰት ያደርገዋል። መደሰትሽ ትክክል ነው ወይ ነው። የመንግስት ኃላፊዎችም በትክክል ግምት ምን ማለት ነው? ገቢ መቼ ነው የሚገመተው? በምን ስርዓት ነው የሚገመተው? ምን አይነት ማስረጃዎች ናቸው መቅረብ ያለባቸው? ይሄ ገቢ ሊገኝ ይችላል ወይ? ይሄንን እኮ ብታገኝ ኖሮ የሚባል ነገር የለም።
ቢሆን ኖሮ ብዙ ሰው መቼም ሚሊዮነር መሆን ይፈልጋል። ቢሆን ኖሮ ቢሊዮነር መሆን የማይፈልግ ሰው የለም። ቢሆን ኖሮ በሚሆን ኖሮ አይደለም። Real የሆነ income ገቢ ተተርጉሟል በህጉ። ገቢ ምን ማለት ነው? ጥቅም ያገኘ ምናምን ጥቅም አግኝቷል ወይስ አላገኘም? ይሄ ማስረጃ ነው። ሌላው ደግሞ የታክስ አስተዳደር አካላት ብዬ የማስባቸው ፍርድ ቤቶች፣ የታክስ ይግባኝ ኮሚሽን፣ እነዚህ ደግሞ እነሱም እንዲህ አይነት ነገር እንዳይበረታታ ማድረግ አለባቸው። የቢሆን ኖሮ ታክስ በሚመጣበት ጊዜ ይሄ ትክክል አይደለም ብሎ discourage ማድረግ አለባቸው፣ እንዳይበረታቱ ማድረግ አለባቸው። ያኔ ነገሮች ይቆማሉ ማለት ነው እንጂ አይ ጎሽ ዛሬ እኮ እነዚህ እኮ ኦዲተሮች እሳት የላሱ ናቸው፣ እነሱ ኦዲት አድርገው ይሄን ያህል ገንዘብ እኮ ለመንግስት አስገኝቷል ብለሽ የምትመዝኛቸው ከሆነ ስህተት ነው። ትልቅ ስህተት ነው። መንግስትንም እያታለሉ ህዝብንም እያታለሉ ብዙ ነገሮች የንግድ ስርዓቱንም የሚያፋልሱ ስርዓቶች ናቸው የሚሆኑት እና እነዚህ ነገሮች መስተካከል አለባቸው። የሚያበረታታ የመንግስት ስርዓት መኖር የለበትም ነው። ገብቶሻል? ጎሽ መባል ያለበት ህግና ህግን ብቻ ተከትሎ፣ የውስጥ ምናምን አይደለም። ህግና ህግን ብቻ ተከትሎ ገቢን በተገቢ መልኩ ሪፖርት ያደረገ፣ ሽያጭንም እንደዚሁ፣ ወጪንም እንደዚሁ ተቀናሽ የሚያደርገውን የሚያደርግ፣ ተቀናሽ የማይደረገውን ጥርጣሬ ያለበትን ጥርጣሬ ያለብኝ ለዚህ ነው ምናምን ብሎ ማስረጃ መጠየቅ እንጂ አይ እኔ አንተም ብሆን እኮ ይህንን አላወጣም ወይ እንዲህ አይነት ነገር እኮ አይቼ አላውቅም ምናምን የሚሉ ነገሮች ትክክል አይደሉም ማለት ነው።
ቅድም ማንኛውም ባለሙያ ያው ከበላይ አካል የሚመጣለትን ትዕዛዝ የማክበር ኃላፊነት ስላለበት እያሉን ስናወራ ነበረ። ስለ circular ኡ ስናወራ ማለት ነው። አንድ ሀሳብ ትዝ ስላለኝ ነው። ምናልባት አንዳንዴ መንግስት በዚህ በጀት ዓመት ይህን ያህል ግብር ወይም ታክስ እሰበስባለሁ ብሎ እንደ እቅድ የሚያወጣ ቢሆን እንበልና 100 ሚሊዮን ብር እሰበስባለሁ ካለ ምን አይነት የንግድ ተቋማት ነው ያሉት፣ ግብር የሚከፍሉት እነማን ናቸው የሚለው ይታወቃል። አዳዲስ የሚመጡትን ጨምሮ ማለት ነው። Predict ማድረግ መገመት ይቻላል ወደፊት ያለውን ነገር ማለት ነው። ግን 100 ሚሊዮን ብር ሰበስባለሁ እንደ ምሳሌ እንውሰድና ከተባለ ያቺን ለመሙላት የሚደረግ ጥረት ሊሆንስ አይችልም ወይ? እንደ አንድ መነሻ።
እንግዲህ ብዙ ሰዎች ያው ጥርጣሬያቸውን እንትን ሲሉ ያው የሆነ መሙላት ያለበት ፕላን አለ። ያችን ፕላን ለማሙላት የፈለገውን ነገር አድርጎ መሰብሰብ የሚል ነገር አለ። በነገራችን ላይ እንደዛ አይነት አስተሳሰብ የታክስ አስተዳደሩ ውስጥ ካለ የታክስ አስተዳደሩ ራሱን መፈተሽ አለበት። አንደኛ ፕላኑ realistic ነው አይደለም፣ በእውነት ላይ የተመሰረተ ነው ወይስ አይደለም የሚለውን ነገር መጀመሪያ መፈተሽ አለበት። ሁለተኛ ተሰበሰበ ብቻ ሳይሆን እንዴት ተሰበሰበ የሚለው ነገር በደንብ መታየት አለበት። እኔ በመንግስት ደረጃ ወደፊት መደረግ ያለበት የሚለው የታክስ አስተዳደሩ ራሱ የራሱ ደግሞ ሌላ የታክስ ኦዲት ያስፈልገዋል። ለምሳሌ የተሰበሰቡ ገንዘቦች ምን ያህሉ ነው ከህግ ጋራ የሚስማሙት? አሁን auditor general ይሰራል አይደለ? ኦዲት ያደርጋል ለመንግስት መስሪያ ቤቶች በጀትን እንዴት እንደተጠቀሙ፣ በጀት እንዴት እንደምትጠቀሚ አዲስ አበባ ዩኒቨርሲቲ፣ Ministry of Education ሁሉም በጀታቸውን እንትን ተጠቅመው እንደዚህ እንትን አድርገዋል፣ የፋይናንስ አስተዳደሩን ተከትለዋል ምናምን የሚል የ auditor general ያወጣል። በተመሳሳይ ደረጃ ታክስን በየአመቱ የሚሰበሰበው ገቢ፣ በተለይ በኦዲት የሚሰበሰበው ገቢ በፓርላማ ተቋቁሞ፣ እንግዲህ ብዙ አስተዳደር መጨመር ጥቅም ነው አይደለም፣ ሌላ ነገር ውስጥ ልንገባ እንችላለን። ግን ቢያንስ ቢያንስ የሆነ ያህሉ የኦዲት ስራዎች እንደገና ተፈትሸው ለፓርላማ ሪፖርት የሚያደርግ፣ ዘንድሮ የተሰበሰበ ገቢ በዚህ በዚህ መልኩ እንደዚህ ታክስ ኦዲት ተደርጎ እነዚህ እነዚህ ህግን የተከተሉ ናቸው አይደለም የሚል የባለሙያ secondary እንትን ማለት ነው ቢደረግ በጣም ጥሩ ነው። ምክንያቱም አንዳንድ የማይሆኑ ነገሮችን ሊከላከልልን የሚችል ነው። እንዳልሽው ግን ያ ጥርጣሬ ነው ማለት ያው እንደ academic ሰው research ካልሰራሽ ዝም ለማለት አይደለምም ለማለት አይቻልም፣ ነውም ለማለት ደግሞ ያስቸግርሻል።
ልክ ነው ነው ለማለት
ፕላናቸውን ለመሙላት ነው ዘንድሮ እንደዚህ እነሱም ሲሉ ትሰሚያለሽ እኮ አንዳንዶቹ በቃ እንደዚህ ተበላናል በቃ ምን ብለው እንትን ይሉሻል። አይ እሱ ትክክል፣ መንግስትም እንደዛ ማለት የለበትም፣ እነሱም ደግሞ እንደዛ እንትን መቀበል አልነበረባቸውም ነው። ያንን ግን ፍቱን የሚሆነው ኢትዮጵያ ውስጥ የታክስ አፈጻጸም ስርዓት፣ በተለይ የታክስ ኦዲት ስርዓት ሁለተኛ የአስተዳደራዊ በተለይ በቀጥታ ለፓርላማው ሪፖርት የሚያደርግ እና ለጠቅላይ ሚኒስትሩ ለሚኒስትሮች ምክር ቤት ሪፖርት የሚያደርግ አካል ቢኖር ጠቃሚ ነው። ለምንድን ነው ሲባል ይሄን ያህል ግብር ተሰበሰበ፣ እሺ ጥሩ ነው ተጨበጨበ።
እንዴት ተሰበሰበ ደግሞ qualitatively ከህጉ አንጻር፣ ከሂሳብ አያያዙ አንጻር፣ ከሁሉም አገሪቷ ከምትከተላቸው አንጻር ይሄ እንግዲህ ለግብር ለታክስ ከፋዮች ትልቅ ደህንነት የሚፈጥርላቸው ነገር ነው የሚሆነው ማለት ነው።
ልክ ነው። ግብር ከፋዮች ግብር ከፈሉ ማለት ወይም ደግሞ የተወሰነባቸውን ግብር ያላመኑበትም ቢሆን ከፈሉ ማለት ትክክል ነው የሚል መደምደሚያ ላይ አያደርስም። አንደኛ። ሁለተኛ ደግሞ ቅድም እንደተባለው ወደፊት ከስራቸውን ከብዙ ነገር በጣም ብዙ ማምረት፣ በጣም ብዙ መስራት የሚችሉ፣ ልክ አሁን ሲሉት እንደነበረው የወርቅ እንቁላል እንደምትጥለዋ አይነት ዶሮ በቃ አሁን ይህንን ሰብስብና ለዚህ ዓመት እናሳካው፣ ከዛ በሚቀጥለው ግን የምንል ከሆነ እያቀጨጭን ከሄድን እንደ ሀገርም እየወደቅን ስለምንሄድ እሱም በደንብ ሊታሰብበት የሚገባ ነው። አሁን ደግሞ በሀገራችን አዲስ የገቢ ግብር አዋጅ ወጥቷል። የዚህ የአዲሱ የገቢ ግብር አዋጅ ለማውጣት ወይም ለማሻሻል ምክንያት የሆነው ምክንያት ነገር ምንድን ነው? ከዛም በተጨማሪ ደግሞ ምን ምን አዳዲስ ነገሮች አሉት?